ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሕያዋን መጽሐፍ የሚል ነው። መዝሙር 68 ቁጥር 22 ላይ ባለው ኃይለ ቃል እንነጋገራለን። መዝሙር 68 ቁጥር 28 ከሕያዋን መጽሐፍ ይደምሰሱ ከጻድቃንህም ጋር አይጻፉ። እኔ ችግረኛና ቁስለኛ ነኝ፣ አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቅዱስ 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 የሰራዊት አምላክ እግዚአብሔር፣ ምድር ሁሉ በክብርህ በምስጋናህ ርዕስ የተሞላች የኛ ጌታ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ብዛት ለባዶዎች ሙላት ለስንኩሎች ጽናት ስለሆንከን እናመሰግንሃለን። ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስለጠለልከን በዚህ ቀንም የምናነጋግራቸው ሰዎች ስለሰጠህን ክብርና ምስጋና በማደሪያህ ላንተ ይሁን። አምላክ ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ለወደቁት የምንራራ ለሚስቱት የምናዝን አድርገህ ባህሪህን አላብሰን። ጌታ ሆይ በዘመናችን በሰጠህን ዕድሜ ሁሉ ከፈራጅነት አቤቱ አድነን። እግዚአብሔር የዘመናት አምላክ ሆይ የተተወልንንና እንተው ዘንድ አስተምረን። በጸጋ እየኖርን በሕግ ከመደራደር እባክህ ጠብቀን። ጌታ እግዚአብሔር ሆይ ስለ ሁሉም እናመሰግንሃለን። ይህንንም ቃል በመንፈስ ቅዱስ ብርሃን እንድትገልጥልን ለእኔ ለባሪያህ አቅም ለሚሰሙ ለልጆች ብርታት እንድትሆነን አቤቱ እንማጸንሃለን። ካንተ የሆነው በረከት አይለፈን። እኔን ባሪያህንና በዚህ ያሉትን ባሪያዎችህን ሁሉ ሕሊናን የሚክሰውን ነፍስን የሚያሳርፈውን በዚያ በንዝሃተ ደም አቤቱ ጠበን፣ ይቅርም በለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የሕያዋን መጽሐፍ የሚል ነው። የዳዊት መዝሙር እውነተኛን የሕይወት ጎዳና የሚናገር ነው። እውነተኛ የሕይወት ጎዳና ተራራ ብቻ አይደለም። እውነተኛ የሕይወት ጎዳናም መስክ ብቻ አይደለም። አንድ ቀን ለማለት 12 ሰዓት ብርሃን፣ 12 ሰዓት ጨለማን ማፈራረቅ ያስፈልጋል። እንደዚሁም ሕይወትን ኖርኩኝ ለማለት ከፍታንም ዝቅታንም ሐዘንንም ደስታንም ማየት ያስፈልጋል። ክርስቲያንነታችን በመከራ ረድኤትን ይሰጠናል እንጂ ያለ መከራ አያደርገንም። ክርስቲያንነታችን በሕይወት ትግል ውስጥ ደስተኛ ያደርገናል እንጂ ያለ ትግል እንድንኖር አያደርገንም። ብዙዎቻችን ሕይወታችን ኑሯችንን የሚሽር ይመስለናል። በክርስቶስ ያገኘነው ሕይወት በመንፈሳዊና በሰማያዊ በረከት የተባረክንበት ነው።
ምድራዊ ኑሯችን ግን ዛሬም ትግል ይኖረዋል። ምድራዊ ኑሯችን ስንዴ ዘርተን አንዳንድ ጊዜም እንክርዳድ የምናጭድበት ሊሆን ይችላል። ፍቅር ሰጥተን የበቀል ጦር የምንቀበልበት ሊሆን ይችላል። ሕይወታችን ኑሯችንን አያስቀረውም፣ ነገር ግን ይቀድሰዋል። በዚህ ዓለም ላይ የብዙ ሰው ጥያቄው ህመሙ ምን መሆኑን ማወቁ ነው። ክርስትናም ከሚሰጠን በረከቶች አንዱ በዚህ ዓለም ላይ ለምን እንደምንታገል መልስ አለን። ለምን እንደምንሞገት መልስ አለን። ስለዚህ የሕይወትን ትግል ዳዊት በቤተ መንግስት ካላመለጠው እኛ በደሳሳ ጎጆ አናመልጠው። የሕይወትን ትግል ዳዊት በነብይነት ካላመለጠው እኛ በምዕመንነት አናልፈው። ነገር ግን የምንሞገተው አማኝ ስለሆንን ሳይሆን ሰው ስለሆንን ነው። ልዩነቱ ግን መጽናናት አለን። አምላካዊ አጽናኝ የሆነው መንፈስ ቅዱስ ከኛ ጋራ ነው። ዳዊት ሲነበብ እንደሰማችሁት ችግረኛ ነኝ እያለ ነው ያለው። ችግር ማለት የሚበላ የሚጠጣ ማጣት አይደለም። ሕይወት ከሚበላና ከሚጠጣ ያለፈች ናት። ምናልባት የሚበላና የሚጠጣ በሌለን ዘመን መብልና መጠጥ የመጨረሻው ጥያቄ ይመስለናል። ነገር ግን መብልና መጠጥ ትንሹ ጥያቄ መሆኑን የምንረዳው በሕይወት ውስጥ እየዘለቅን ስንመጣ ነው። ነቢዩ ችግረኛ ነኝ ሲል ረሃብተኛ ነኝ ማለቱ አይደለም። አዎ አንዳንድ ሰው የምግብ፣ አንዳንድ ሰው ደግሞ የሰው ረሃብተኛ ነው። አንዳንድ ሰው መጠጥ የተጠማ፣ አንዳንድ ሰው ደግሞ ፍቅር የተጠማ ነው። ግን የሕይወትን ትግል መልክዓ ምድሩ አያስቀረው። በቤተ መንግስት መቀመጥ በውሻ ቤትም ማደር ሁለቱ ምንድነው? መልክዓ ምድር ነው። አንድ የሚያስደስተን ነገር አለ። ብዙ ጥያቄዎች ቢኖሩብን መልሱ አንድ ነው። ስለዚህ ስለ ጥያቄዎቻችን ምንነት ማወቅ አስፈላጊ ላይሆን ይችላል። ስለ መልሱ ማወቅ ግን አስፈላጊ ነው። ልብ አድርጉ። እግዚአብሔር በዘመናት ሁሉ ለልጆቹ መልስ አልሰጠም። እግዚአብሔር ለልጆቹ መልስ ነው የሆነው። ለሚጨነቁ ልጆቹ፣ ለሚታወቁ ልጆቹ እግዚአብሔር ራሱን ነው የሚገልጥላቸው። እግዚአብሔር አሁን ራሱን ቢገልጥልን ብዙ የምንለው ያለን ይመስለናል። ፊቱን ስናይ ግን ጥያቄያችንን እንረሳዋለን። ክብሩን ስናይ ትግላችንን እንንቀዋለን። ከእግዚአብሔር በላይ ግርማዊ ለምን አደረግኩት ችግሬ? ከአምላኬ በላይ ተራራ ለምን አደረግኩት ጉዳይን? እግዚአብሔር ሲገለጥልን ብዙ የምንለው ይመስለናል። ወገኖቼ በአጀንዳችን ዘርዝረን ብንጽፍ ለመገለጡ ቀን ጥያቄዎቻችንን ብናሰናዳ ያን ቀን የጻፍነውን እናፍርበታለን። አዎ ወገኖቼ፣ መልሱ ከጥያቄያችን በላይ ነው። ከአዳም በደል በላይ የክርስቶስ ጽድቅ እንደበዛ ከጥያቄያችን በላይም ምሕረቱ መልሱ ይበዛል። ልብ አድርጉ ወገኖቼ፣ ስላልተነጋገርን እንጂ ሁላችንም የምናልፍበት የህይወት ገጽታ ተመሳሳይ ነው። አንዱን መድኃኒት ሐኪሙ ለአንዳንዱ በመርፌ ለአንዳንዱ በኪኒን ይሰጠዋል፣ ለአንዳንዱ በሚቀባ፣ ለአንዳንዱ ደግሞ በሌላም መንገድ ይሰጠዋል። አንዱን መድኃኒት አንዱ የህይወት ትግል በተለያየ መንገድ መጥቶብን እንጂ የሁላችንም ፈተና ተመሳሳይ ነው። ለዚህ ነው ዳዊት ሲጸልይ አሃ የምንለው ጸሎታችንን ስለጸለዩ ነው። ስለዚህም ልመናችን ልመናውን ከመሰለ መልሳችንም መልሱን ይመስላል ማለት ነው። የዳዊት መልስ ከ3000 ዓመት በኋላ እኛን ያሳርፈናል። ወገኖቼ እግዚአብሔር በአንድ ቃል ነው ለዘመናት ጥያቄዎቻችን መልስ የሚሰጠው፣ አለሁ በማለት። 430 ዘመን ባሮች ለነበሩት ለእስራኤል ልጆች እግዚአብሔር ወቅቱን በሚመጥን ስሙ ተገለጠላቸው። ያለና የሚኖር ነኝ፣ ታሪክ አይደለሁም፣ ዛሬም እሰራለሁ ማለት ነው። ያለና የሚኖር የሚለው ስም የ430 ዘመንን ሰንሰለት የሚቆርጥ ነበረ። እግዚአብሔር ይመስገን። እግዚአብሔር ዝርዝር መልሶችን አይነግረንም፣ ከስሙ ጋር ነው የሚያስተዋውቀን። የእግዚአብሔር ስሞች የተገለጡት ሰዎቹ ላሉበት ሁኔታ የመጽናናት አቅም በሚሆኑበት ልክ ነው። በ99 ዓመቱ ባለመቻል አቅሙ ለሚሰቃየው ለአብርሃም ኤልሻዳይ ነኝ አለው። የአብርሃም አምላክ ወዴት ነው? የይስሐቅ አምላክ በዚህ ሰማይ የለም ወይ ለሚሉ ለእስራኤል ልጆች፣ ለግብፅ መከረኞች ደግሞ ያለና የሚኖር ነኝ። ከአብርሃም ጋር በነበርኩበት አቅም ዛሬም አለው። ዘመናት አይሽሩኝም፣ ዓመታት አይለውጡኝም። በዘመናት ውስጥ ወገኖቼ ጥቁሩ ፀጉራችን እየነጣን ያለው፣ በዘመናት ውስጥ ጥንካሬያችን ወደ ድካም እየተለወጠ ነው ያለው። እንደውም አንዳንዶቻችን ድሮ በጣም ጎበዝ ነበርኩ እንላለን። አሁን ጉብዝናው ማስታወሻ ሲያጣ፣ ድሮ ቆንጆ ነበርኩ እንላለን። አሁን መልኩ ደብዛው ሲጠፋ፣ መልክ ምስክር ያሻዋል ይባላል። ምክንያቱም ሰው ሲበላሽ ወገኖቼ ሁለቴ ነው የሚሰራው። የነበረ አይመስልም። የሚያውቁ ሰዎች እሷ እኮ ቆንጆ ነበረች ሲሉ ደስ ደስ ነው የሚለን። እግዚአብሔር ግን መልኩ እንዳበራ ኃይሉ እንዳየለ ይኖራል። በጊዜ ከረጢት ውስጥ ያስቀመጠን እግዚአብሔር፣ በጊዜ ከረጢት ውስጥ ያስቀመጠን እግዚአብሔር ከጊዜ ውጭ የሚኖር ነው። የጊዜ ተጽዕኖ አይነካውም፣ አይነካውም። ወገኖቼ ዛሬ የጃጁ ሽማግሌዎች ስንት ዓመት ነው እስቲ ቁጠሩ። እንደው አሉ ብንል የጃጁ ሽማግሌዎች ስንት ዓመታቸው ነው? እንደው 100፣ 105፣ እንደው 128፣ 130፣ እንደው ከስንት ከዓለም ላይ ጥቂት ይገኝ ይሆናል። እነዚህን በጣም ያረጁ ነው የምንለው ከኛ አንጻር እያየ ነው። በጣም ያረጁ ነው የምንለው ወገኖቼ፣ እንደ እግዚአብሔር ያረጀ የለም፣ እንደ እግዚአብሔርም አዲስ የሆነ የለም። በእንዲህ ያለ እርጅና ላይ እንዲህ ያለው አዲስነት አይጠበቅም። እግዚአብሔር ሽማግሌ ሆኖ በመጽሐፍ ላይ ሲገለጥ ጥበበኛ ነኝ እያለ ነው። በጎልማሳ አምሳል ሲገለጥ ደግሞ ኃያል ነኝ እያለ ነው። ኃይሉም ጥበቡም ግን የእርሱ ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ በጊዜ ከረጢት ውስጥ ያለን ጊዜ የሚፈራረቅብን ሰዎች ነን። ዘላለማዊው እግዚአብሔር ግን ከኛ ጋር ነው።
ክብር ምስጋና ለእግዚአብሔር ይሁን። ነቢዩ የሕይወት ሙግቱን እየጸለየ ነው ያለው። ስለዚህ እኛና ዳዊት የምንለያይበት አንድ ነገር አለ። እኛ የምንጸልየው በፕሮቶኮል ነው። እኛ የምንጸልየው ካባ ለብሰን ነው። ባለ ካባው ንጉሥ ግን ተራቅቶ ነው የሚጸልየው። ጸሎት ማለት ለሚያውቀን እግዚአብሔር መራቆት ማለት ነው። ጸሎታችን የሚያረካን በተራቆትንበት መጠን ነው። ሕፃን ልጅ ራቁትነቱ በአባቱ ፊት እንደማያሳፍረው ምእመንም ለእግዚአብሔር መገለጽ አያሳፍረው። የሕያዋን መጽሐፍ ነቢዩ በዚህ ክፍል ላይ ከሕያዋን መጽሐፍ ይደምሰሱ እያለ ነው ያለው። እንዴት የእግዚአብሔር ነቢይ ይራገማል? እንዴት የእግዚአብሔር ነቢይ እግዚአብሔር ይባርካችሁ እንዴት አይልም? እኛ እንላለና እግዚአብሔር ይባርክ እንላለን ሰዎች ሲሰድቡን አይደለም። ውጤቱ ግን እንዲባርካቸው ሳይሆን ለማብሸቅ ነው። አልተናደድኩም፣ አልተናደድኩም። ሊያበሳጭ ለሚፈልገው ሳቅለት ይቃጠላል ብለን ነው። በእውነት እግዚአብሔር እንዲባርከው ሽተን ነው ወገኖቼ። እንዴት ነብዩ እንላለን ወገኖቼ። ዳዊት ያለፈበትን ሕይወት ሳናልፍ ዳዊት የተናገረውን ቃል መገምገም አንችልም። ብዙዎቻችን ለትምህርትም ለእድሜውም ገና አልጠገብንም። ስለዚህ ትንሽ መቆየት ጥሩ ነው። ትንሽ መታገስ ጥሩ ነው። ነብዩ ብቻ አይደለም ይህንን ቃል የሚናገረው። የእግዚአብሔር ብይን በነብዩ አፍ ውስጥ ሆኖ ከሕያዋን መጽሐፍ ይደምሰሱ ይላል። ወገኖቼ እንደ እግዚአብሔር ሐሳብ ስንኖር ጸሎትን በአፋችን የሚያመርተው በዙፋኑ ሆኖ የሚመልሰው ነው። ሁሉ በሁሉ የሆነው እግዚአብሔር በአንደበታችን እያጸለየ በዙፋኑ መልስ ይሰጣል። ሁሉ በሁሉ የሆነው እግዚአብሔር ሁሉ በሁሉ ይሆን ዘንድም እግዚአብሔር ሰው ሆነ። እግዚአብሔር ሁሉ በሁሉ ነው። ባለ ዙፋኑም ባለ በረቱም ነው። ባለ ህለተ ወርቅ ባለ መስቀሉም ነው። ባለ ዘርፋፋ ቀሚሱ ደግሞም የተራቆተው ነው። እግዚአብሔር ሁሉ በሁሉ ነው። ስለዚህ ሁሉ በሁሉ የሆነው በነቢዩ አፍ ብይን እያስተላለፈ ነው ያለው። ከሕያዋን መጽሐፍ ይደምሰሱ። ይህ የሕያዋን መጽሐፍ ከጥንት ጀምሮ የታወቀ ነው፣ የታወቀ ነው። እኛም ምናልባት የሕያዋን መጽሐፎቻችን የስልክ ደብተሮቻችን ሊሆኑ ይችላሉ። አንድ ቀን የምንደውልላቸው ወይም ደግሞ እስከ ዘለቄታው የማንደውልላቸው። ምክንያቱም በስልክ ደብተሮቻችን ላይ የሰፈሩ ነገሮች አሉ፣ የሰፈሩ ቁጥሮች አሉ። አንዳንዶቹን ሳንመታቸው ሕይወታችን ሊያልፍ ይችላል። የሕያዋን ደብተር አለን። እኛም በእግዚአብሔር መንግስትም የሕያዋን መጽሐፍ አለ። ሙሴን ታስታውሳላችሁ። እግዚአብሔር በሕዝቡ ባዘነ ጊዜ ስሜን ከሕይወት መጽሐፍ ደምስሰውና ሕዝቡን አድን አለ። መሪ መሆን ማለት እንዴት ማለት ነው ወገኖቼ? እኔ ልደምሰስና ሕዝቤ ይጻፍ ማለት እኮ ነው። መሪነት ይሄ ነው። የዛሬዎቹ ቢሆኑ ሕዝቡን ደምስሰውና እኔን ጻፈኝ ነው የሚሉት። ምክንያቱም አንድ ራሳቸው የሚያስጨንቃቸው የ100ና የ200 ሚሊዮን ሕዝብ ያህል ነው። መሪነት ራስ ወዳድነት ካለበት ይከሽፋል። መሪነትን መሪነት የሚያደርገው የመስዋዕትነት ጭካኔ ነው።
ቆረስልኝ ሕዝቤ የሚል መሪ አይሆንም። ልቆረስለት ለሕዝቤ የሚል ነው መሪ የሚሆን። ይሄ የሕያዋን መጽሐፍ የታወቀ ነው። ሙሴ ከሕይወት መጽሐፍ ስሜን ደምስሰው አለ። ወገኖቼ ሙሴ በምድር ላይ እያለ ስሙ በሕይወት መጽሐፍ እንደተጻፈ እርግጠኛ ነው። እርግጠኛ ስለሆነ ነው የኔን አውጣውና የእነሱን አስገባው የሚለው። ምንድነው ይሄ የሕይወት መጽሐፍ ወገኖቼ? ጳውሎስም ይህንን ለምኗል በሮሜ 9 ላይ ለሕዝቡ ምትክ ለመሆን እስራኤል በዳኑና እኔ በወጣው ብሏል። ከውሸት ነው ያለው፣ ከሐቁ ነው ያለው ወገኖቼ። ሙሴም ከሐቁ ነው ያለው፣ ጳውሎስም ከሐቁ ነው ያለው። ነገር ግን ቤዛ የሚሆነው አንድ ነው። ስለዚህ ሙሴም ልዋጭ መሆን አልቻለም፣ ጳውሎስም ልዋጭ መሆን አልቻለም። ሙሴም ልዋጭ መሆን ስላልቻለ ያ ትውልድ በበረሃ ረገፈ። ጳውሎስም ልዋጭ መሆን ስላልቻለ በ70 ዓመተ ምህረት አይሁዳውያን ተደመሰሱ። ለምን ስንል ቤዛው አንድ ነው። ቤዛው ማን ነው? አንድ ነው። ሕመማችንን የወሰደው ሞታችንን የወሰደው እርሱ አንድ ነው። እግዚአብሔር ይመስገን። አንዳንድ ጊዜ የታመሙ ሰዎችን እናይና ያመናል። አንዳንድ ሰዎች ህመም ሲያዩ፣ ህመም ሲያዳምጡ ህመም ይዘው ይገባሉ። ጥርሱን ያመመው ሲያዩ ሌሊቱን ሙሉ ሲጠዘጥዛቸው የሚያድር ሰዎች አሉ። የዛኛውን ሰውዬ ህመሙን ይዘውለት ይገባሉ። ህመሙን ይካፈሉታል። ግን እነርሱ ሲታመሙ ሰውየው አያርፍም። መድኃኔ ዓለም ኢየሱስ ክርስቶስ ህመማችንን አይደለም የኮረጀው፣ ህመማችንን የወሰደው። ሞታችንን አይደለም ያስመሰለው፣ በእርግጥ ነው የሞተው። ለምን? ቤዛ ሁሉ ዓለም ነው። ከሕያዋን መጽሐፍ አለ ነቢዩ። ይሄ የሕያዋን መጽሐፍ የታላቁ ደስታ መለኪያ ነው። ጌታ ደቀ መዛሙርቱን እያለ አሰለጠናቸው። ስንት ስንት አድርጎ ላካቸው? መልሱልኝ። ሁለት ሁለት አድርጎ ላካቸው። ለምን? አንዱ ቢደክም አንዱ እንዲያበረታ ሁለት ሁለት አድርጎ ላካቸው። እርሱ በቃል ካስተማረ በኋላ ለመስክ ስልጠና እያለ ላካቸው። የሚታረም ካለ ሊያርማቸው። እነርሱ ግን ከሰበኩት ስብከት ካገለገሉት አገልግሎት ያስደሰታቸው አጋንንትን ማውጣታቸው ነው። በጣም ደስ ብሎናል ጌታ ሆይ አሉ። ሪፖርት አቀረቡ። መቼም ወገኖቼ ለመድኃኔ ዓለም ሪፖርት የምናቀርብበት አገልግሎት እርምት አለው፣ እድገት አለው። አንዳንድ ሰው አገልግሎቱን ሪፖርት የሚያደርገው ለሰው ነው፣ ለፍጡር ነው፣ ገንዘባቸውን ለሚጥሉ ነው። የአገልግሎት ሪፖርት ለመድኃኔ ዓለም ሲቀርብ ግን እውነተኛ ነው፣ እውነተኛ ነው። ሪፖርት ለማቅረብ የሚጨነቁ ሰዎች ስንት እንበለው ነው የሚሉት። ስንት እንበለው? 50 ከሆነ አንድ ዜሮን ጨምር 500 በለው። እውነተኛ ሪፖርት የሚቀርበው ግን ለመድኃኔ ዓለም ነው። አገልግሎት ሪፖርታችን ለመድኃኔ ዓለም ካልሆነ ነፃ ያልወጣ ነው። ነፃ ያልወጣ ነው። በእርግጥ ለላኩን፣ ላሰማሩን፣ ለአበው፣ ለሊቃነ ጳጳሳት፣ ለአባቶች ሪፖርት ማድረግ መልካም ነው። ጳውሎስም ሪፖርት ስላደረገ ከ14 ዓመት በኋላ የመስበኪያ ወረቀቱን ይዞ ሄዶ እስቲ እዩልኝ አለ። ለማንና ለማን? ለጴጥሮስና ለዮሐንስ። አንደኛ የሚያስተምርበት የተቀረጸ ትምህርት አለው። እንደኛ በነሲብ አይደለም፣ እንደመጣለት አይደለም። የሚያስተምርበት የተቀረጸ ማስተማሪያ አለው። ሁለተኛ ከ14 ዓመት በላይ ልምዱ እነ ጴጥሮስን የሚያከብር ትሕትና አለው። ወይ በእውቀታችን ወይ በልምዳችን እንመካለን። ጳውሎስ ግን በእውቀቱም በልምዱም ያልተመካ ነው።
የሚደንቅ ነው። በማሳው ውስጥ አገዳውን ስትመለከቱ ዘንበል ያለ ከገጠማችሁ ምን ያለው ነው? ፍሬ ያለው ነው። ቀጥ ቀጥ የሚለው ፍሬ የሌለው ነው። ፍሬ ያለው ሁል ጊዜም ጎንበስ እንዳለ ነው። የፍሬያችን ማሳያው ትህትናችን ነው። ጳውሎስ ትሁት ነበረ። ሪፖርት አደረገ። ሐዋርያትም ለማን ሪፖርት አደረጉ? ለጌታ ለኢየሱስ ክርስቶስ ሪፖርት አደረጉ። ጌታ ሆይ አሉት። ጌታ ጋር ፍጹም ልጆች ነበሩ፣ ፍጹም ሕፃናት ነበሩ። ጌታ ሆይ በስምህ አጋንንት ተገዙልን፣ ደስ ብሎናል አሉት። ያዩት ይሄ ብቻ አልነበረም። ካዩት ግን ያረካቸው ይሄ ነው። እንዴ በዚህማ ደስ አይበላችሁ አለና ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለ። መብረቅ ከሰማይ ወደ ምድር የሚወድቀው በሂደት ነው ወይስ በቅጽበት ነው? መልሱልኝ። በቅጽበት ነው። አጋንንት የሚወድቁት በሱባኤ አይደለም፣ በሂደት አይደለም። ጥያቸዋለሁ። እግዚአብሔር ይመስገን። ምናልባት እናንተ ያደረጋችሁት የወደቀውን መርገጥ ነው። በዚህ በጣም ደስ አይበላችሁ። ዛሬ አጋንንትን interview የሚያደርጉ ምን ነው ይሄን በሰሙ፣ ምን ነው በሰሙ ወገኖች፣ በጣም ደስ አይበላችሁ። ስሞቻችሁ በሕይወት መጽሐፍ ስለተጻፉ በዚህ ደስ ይበላችሁ። እግዚአብሔር ይመስገን። አዎ አጋንንትን የሚያስገዛው የሰውየው ብቃት አይደለም፣ የጌታ ስም ነው። መሳሪያን፣ የጦር መሳሪያን ሕፃንም ቢተኩሰው አዋቂም ቢተኩሰው ይገላል። የሚገለው የተኳሹ ማንነት አይደለም፣ የሚገለው ገዳዩ ገዳይ መሆኑ ነው። የጌታ ስም ክፉን ገዳይ ነው። እግዚአብሔር ይመስገን። የጌታ ስም ክፉን የሚገድል ነው። ጠላትን ድል የሚነሳ ነው። ስለዚህ ማንኛውም የጸጋ ስጦታ የጸጋውን ባለቤት ደግነት የሚያሳይ እንጂ የኛ የብቃት ማረጋገጫ ወረቀት አይደለም። አንድን በሽተኛ አንድ አገልጋይ ሲፈውስ ብታዩ ብቁና ጻድቅ ስለሆነ አይደለም፣ እግዚአብሔር ለበሽተኛው ስለራራ ነው። እግዚአብሔር ለወደቀው የምህረት ፊቱን ስለመለሰ ነው። የሕያዋን መጽሐፍ የታላቁ ደስታ ምንድን ነው? መለኪያ ነው። ዛሬ መደሰት ያለብን ሰባኪ ስለሆነ አይደለም፣ ስማችን በሕይወት መጽሐፍ ስለተጻፈ ነው። የተለያየ ጸጋ ስለበዛልን አይደለም፣ ስማችን በሕይወት መጽሐፍ ስለተጻፈ ነው። ስማቸው ሳይኖር ጸጋ ግን ያላቸው ሊኖሩ ይችላሉ። መጽሐፉ ነው የሚነግረን። ባለጸጋ መሆን ማለት ባለመዳን መሆን ማለት አይደለም። የጸጋ ባለቤት መሆን ማለት የመንግስተ ሰማያት ባለቤት መሆን ማለት አይደለም። የጸጋ ስጦታ የመዳን ዋስትናዎች አይደሉም ወገኖች። የመዳን መገለጫ ሊሆኑ ይችላሉ። የመዳን ዋስትናዎች ግን አይደሉም። የመዳን ዋስትና ካስጀመረን ጌታ ጋር መፈጸም ነው ወገኖች። ስለዚህ የሕይወት መጽሐፍ ታላቁ ደስታ ምንድነው? መለኪያ ነው። እንደው በሰማይ ትልቅ መዝገብ ኑሮ እገሌ የሚባለው ሰው እንደው በወርቅ ቀለም ይጻፍ ይሆን? ዓለም መንፈስ እኮ ነው፣ ረቂቅ ዓለም ነው። ስለዚህ የሕይወት መጽሐፍ ማለት ይላሉ አባቶች ልበ ሥላሴ ነው። በሥላሴ ልብ መታወቅ ነው። እንዴት ደስ ይላል! በስምህ ጠርቼሃለሁ እኮ ይላል። በልበ ሥላሴ መታወቅ ማለት በስማችን መጠራት ማለት ነው። የሚመሩን መሪዎች 100 ሚሊዮን ሕዝብ እንደሚመሩ ያውቃሉ እንጂ እነማንን እንደሚመሩ አያውቁም። በጅምላ ነው የሚጠሩን ኢትዮጵያውያን ብለው፣ አንዳንዴም ሀገሪቱ ብለው በጅምላ ነው የሚጠሩን። እያንዳንዳችንን ግን አያውቁንም። በስማችን የሚያውቀን ግን አለ፣ የሕይወት መጽሐፍ ባለቤት።
የብሉይ ኪዳን ሊቀ ካህን ሁላችሁ ታስታውሱታላችሁ። ወደ ቅድስተ ቅዱሳን በዓመት አንድ ጊዜ የሚገባው ሊቀ ካህን፣ ታላቁን መጋረጃ ገልጦ የሚገባው ሊቀ ካህን፣ በእግዚአብሔር ዙፋን በታቦተ ሕጉ ፊት የሚቆመው ሊቀ ካህን፣ በኪሩቤል መካከል ያለውን ጌታ የሚያነጋግር ሊቀ ካህን ታውቁታላችሁ። ኤፉዱን በአንገቱ ላይ ያጠልቃል። በኤፉዱ ሁለት ኪሶች ውስጥ በ12 የወርቅ ዕንቁ፣ 12 የወርቅ ዕንቁ፣ በ12 የወርቅ ዕንቁ የእስራኤል ስም የተጻፈባቸውን ጽሑፎች በሁለቱ በስድስት ስድስት አድርጎ በሁለቱ ኪሱ ይከታል። ስለዚህ ሊቀ ካህኑ ወደ እግዚአብሔር መገኘት ወደ ታቦተ ሕጉ ሲቀርብ እጆቹን ወደ ላይ ሲዘረጋ በወርቅ የተጻፉት የእስራኤል ልጆች ስም ለእግዚአብሔር ይነበባል። ሊቀ ካህናችን ኢየሱስ ክርስቶስ ወደ ቅድስተ ቅዱሳን በገባ ጊዜ አባቱ የእኛን ስም ያነበበው ከፍቅር ደረቱ ላይ ነው። እግዚአብሔር ይመስገን። ከሊቀ ካህኑ የፍቅር ደረት ላይ ነው። ያን ቀን አነበበን፣ ያን ቀንም ለሰርጉ እንዲገኙ ብሎ ጠራን። እግዚአብሔር ይመስገን። ለሰርጉ እንዲገኙ የሰርጉ እድምተኞች ሆነን የተጠራ ነው በሊቀ ካህኑ የዳንን ስለሆንን ነው። በሊቀ ካህኑ የፍቅር ልብ ውስጥ ታትመን ስለተገኘን ነው። አዎ የሕይወት መጽሐፍ ወገኖቼ፣ እግዚአብሔር የፈጠረውን የማይክድ አምላክ ነው። በአንድ ስፍራ ላይ ግን አላወቅኳችሁም ብሏል። በማቴዎስ ወንጌል በምዕራፍ 7 ቁጥር 23 ላይ አላወቅኳችሁም፣ ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ በአዲስ ቋንቋ አልተናገርንምን? ወገኖቼ ከእግዚአብሔር ጋር የሚያጋጥመን መንፈሳዊ ጸጋችን ሳይሆን መንፈሳዊ ፍሬያችን ነው። መንፈሳዊ ፍሬያችን ነው ወገኖቼ። ዛሬ ጸጋን የሚሻ ግን ፍሬን የማይሻ ትውልድ ነው እያፈራን ያለ ነው። ፍቅር የሌለው ትውልድ፣ ፍቅርን በሽንገላ የለወጠ ትውልድ፣ ቸርነት የሌለው፣ ራስ መግዛት የሌለው፣ እምነት የሌለው፣ እምነቱን የሚያምን ትውልድ፣ እንዲህ ይሆንልኛል ካልከው ይሆንልሃል የሚል ትውልድ በማን ነው የሚሆነው? በማን እንደሚሆን የማያምን፣ እምነቱን የሚያምን ትውልድ። ፍሬ፣ መንፈሳዊ ፍሬ፣ መንፈሳዊ ፍሬ። አንተ በስምህ አልፈወስንምን? ጌታ ግን ከቶ አላወቅኳችሁም፣ አላውቃችሁም የዛሬ ነው። አላወቅኳችሁም፣ ቀድሞም እውቅና አልሰጠኋችሁም። ወገኖቼ ፈጥሮ በማይክደው አምላክ እንዲህ መባል ከባድ ነው። እንዲህ መባል ከባድ ነው። ዓለማውያን እንደዚህ አልተባሉ፣ ምድራውያን እንዲህ አልተባሉ። በእግዚአብሔር ስም የሚቀልዱ ግን እንዲህ ተብለዋል። አላወቅኳችሁም፣ አላወቅኳችሁም። በእግዚአብሔር መታወቅ ትልቁ ደስታ ነው። ዛሬ ሁላችንም የእውቀት ውድድሮች አሉብን። ሁላችንም አንዱ ብሉይ ኪዳንን አጥንቷል፣ አንዱ አዲስን፣ አንዱ ሊቃውንትን፣ አንዱ ጉባኤያትን፣ አንዱ የቤተ ክርስቲያን ታሪክን፣ አንዱ ስርዓቱን፣ ብዙ አንዱ አስተዳደሩን፣ ብዙ የእውቀት ትግሎች አሉብን። ጳውሎስ በአንደኛ ቆሮንቶስ በምዕራፍ 13 ቁጥር 12 ላይ ዛሬ እስከ እውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ አለ። ወገኖቼ የሰማይ ወደብ ላይ ስትደርሱ የሚያስደስታችሁ ማወቃችሁ ሳይሆን መታወቃችሁ ነው። እንዴ ልጄ ገሌ ሲላችሁ ታቀኛለህ እኔንም ጌታዬ መታወቃችሁ። ዛሬ የምታልፉበት እያንዳንዱ የህይወት ገጽታ ከአምላክ የተሰወረ አይደለም።
ያየዋል፣ ያየዋል። ካየው ይበቃናል። እግዚአብሔር ይመስገን። ካየው ይበቃናል። የእርሱ ዓይኖች ለማዳን ነው የሚያዩት። አቤቱ ተመልከተኝ አድነኝም እኮ ነው የሚለው። አቤቱ ተመልከተኝ አድነኝም። እኛ ሀገር ሰው በሽተኛ ወድቆ አይታችኋል? 50 ሰው ነው የሚከበው፣ ከቦ የሚያየው። ግማሹ አፈር ነው የማን ልጅ ነው የሚል አለ። እንደገና ደግሞ አሁንም ደግሞ ሌላ ሪፖርት ስኳር ነው ይሄ ነገር የሚጥል ነው የሚል አለ። በጣም የሚገርማችሁ ቀርቦ የሚረዳው ራሱ ደግሞ የከሸፈ እርዳታ ነው፣ ክርቢት ነው ላዩ ላይ የሚያጨስለት። ይሄማ ለዚህ በሽታማ የወደቀን የሚያነሳውማ ይሄ ነው እያለ ልጁን ያፍነዋል። ስለዚህ ማየቱ ብቻም አደጋ ነው፣ መርዳቱም ያልተጠና ነው። ጌታ ግን ከተመለከተ አዳነ ማለት ነው። እግዚአብሔር ይመስገን። እግዚአብሔር ከጀመረ ጨረሰ ማለት ነው። እግዚአብሔር ካየ አዳነ ማለት ነው። አቤቱ ተመልከተኝ አድነኝም። ብዙ ተመልካች ባለበት ግን የሚያድን በሌለበት ዓለም ላይ ወገኖች፣ ይሄ ቃል ትልቅ ፈውስ ነው። ትልቅ ፈውስ ነው ወገኖች። ስልክ እንጨት ሲተከል አይታችኋል? 5 ሰራተኛ አለው። ይሄ ቴሌ ምንድነው የሚባለው? ወይ ቴሌ ደግሞ የመብራት ኃይል። ሁለቱ ጉድጓድ ውስጥ የሚከቱ ናቸው። ሁለቱ ደግሞ ላይ አምፖል የሚሰቅሉ ናቸው። አንደኛው ደግሞ የሚያየውን ሰው የሚያባርር ነው። በጣም ብዙ ተመልካች ነው ያለው። ተመልካቹ ብዙ ነው፣ የሚረዳው ግን ጥቂት ነው። አንድ እርዳታን በሚመለከት በአንድ ቴሌቪዥን ድንገት አየሁኝ። ከስርም እየተጻፈ የሚያልፍ ጽሑፍ አለ። ይህንን አሳዛኝ ታሪክ አይተው 8,000 ሰዎች መልእክት ልከዋል። አንድ ሰው ፍሪጅ እሰጣለሁ ብሎ ቃል ገብቷል። 8,000 አይቶ አንድ ሰው ምግቡ ሳይያዝ ፍሪጁ። ወገኖቼ ምናልባት ደግሞ እንግዲህ አላውቅም እንደ ፍሪጅ መሸጫም ይኖራቸው ይሆናል። እኛ ወገኖቼ በድሃ እንኳን ማስታወቂያ እንሰራለን። ጨካኝ ነን። ችግርን ያየ ለችግረኛ ይጨክናል። ችግር በድሃ የሚጨክን ድሃ ነው። መሪዎቻችን የሚጨክኑት ለምን ይመስላችኋል? ድሃ ስለሆኑ ነው። የድሃ ልጅ ነው በድሃ የሚጨክን። ምክንያቱም የዛሬን ችግረኛ ሲያይ ከራሱ ሕይወት ጋር ነው የሚያነጻጽረው። አንድ አባት እስረኞችን ሊጎበኙ ሄደው እባክዎትን አባታችን 5 ዓመታችን ከታሰርን አሉ። አይ ምን አለው እኔ 7 ዓመት ታስሬ የለ አሉ። የ5 ዓመቱ አይሰማቸውም። የ7 ዓመቱ ጋር ነው የሚያነጻጽሩት። ወገኖቼ ካሳለፍነው ጋራ ካነጻጸርን ማንንም አንረዳም። ካሳለፍነው ጋራ ካነጻጸርን ማንንም አንደግፍም። ደግሞ የሁሉ አቅም ለየራስ ነው። አንዳንዱን የንፋስ ሽውታ ይጥለዋል፣ አንዳንዱን ደግሞ በማዕበል ውስጥ ይጸናል። አቅም ለየራስ ነው። አቅም የሚለካው ሰውየው ደከመኝ ባለው መጠን ነው እንጂ በንፋሱ መጠን አይደለም። አይደለም ወገኖቼ። ዛሬ እስከ እውቀት ከፍዬ አውቃለሁ፣ ያን ቀን ግን እንደታወቅኩ አውቃለሁ። የሕያዋን መጽሐፍ ማለት በእግዚአብሔር መታወቅ ነው። እግዚአብሔር ይመስገን። የምንሄደው ወደሚያውቀን አምላክ ነው። ወደሚያውቀን አምላክ ነው። ታዲያ ነቢዩ ከሕያዋን መጽሐፍ ይደምሰሱ ይላል። ምን አይነት ከባድ እርግማን ነው የሚመስለው አይደለም? ከባድ ቃል ነው። ከሕያዋን መጽሐፍ የሚደመሰሱ እነማን ናቸው? አንደኛ ተሳዳቢዎች ናቸው። ስድቤን ታውቃለህ ይላል። ከፍ ብለን ስናነብ ቁጥሮቹን ስድቤን ታውቃለህ። ወገኖቼ ተሳዳቢዎች የሚሳደቡት ምናልባት 50% እውነት ነው። እማያንጽ ስለሆነ ግን ስድብ ከክፉ ነው። የስድብ ዓላማው ሰውየው ወድቆ እንደሆነ እንዲነሳ አይደለም። የስድብ ዓላማው ሰውየውን በአደባባይ ማራቆት ነው።
አንገት ማስደፋት ነው። ከሕያዋን መጽሐፍ የሚደመሰሱ ተሳዳቢዎች ናቸው። በወደቀ የሚሳለቁ፣ በተሰናከለ የሚሳለቁ፣ ቀን በጎደለበት ላይ የሚሳለቁ እነርሱ ከእግዚአብሔር ልብ እየወጡ ይመጣሉ። ለምን? የሸፋኙ ልጆች አጋላጮች ስለማይሆኑ። እግዚአብሔር ሸፋኝ ነው፣ አጋላጭ ልጅ የለውም የለውም። ወገኖቼ እንዲህ አድርጋችሁ የመጣችሁ እስቲ ውጡ ሲባል እንሰማለን በቴሌቪዥን አይደለ? እስቲ ቀና ቀና በሉ፣ ብድግ ብድግ በሉ። እንደ የፖሊስና እርምጃ አይመስልም ወይ ፕሮግራሙ? እግዚአብሔር የሚገልጥ እንጂ የሚያጋልጥ አምላክ አይደለም። ሁላችንም ተሸፍኖልን የቆምነው። ቢገለጥ ማንም በማንም ፊት አይቆምም ወገኖቼ። እግዚአብሔር የሰወረውን እኛ ለመግለጥ እንዴት እንደፍራለን? አምላኩ የቻለውን እኛ እንዴት ከበደኝ እንላለን? ሰው እንዴት ሳይሸከም ይከብደዋል? ተሳዳቢዎች ከሕይወት መጽሐፍ ይደመሰሳሉ። ሁለተኛ ደካሞችን የሚያስጨንቁ። ከባቢሎን ምርኮ በፊት አቤት የነበረው ማስጠንቀቂያ፣ የባቢሎን ምርኮ ከመጣ በኋላ ግን የሰራዊት ጌታ እግዚአብሔር አጽናኑ፣ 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 ሕዝቤን አጽናኑ አለ። እግዚአብሔር በወደቀ ዛፍ ላይ ምሳር አያበዛም፣ መጥረቢያ አያበዛም። ልብ አድርጉ ወገኖቼ፣ ሰውና ዛፍ ልዩነታቸው ዛፍ በወደቀበት አቅጣጫ ይቀራል። ሰው ግን በወደቀበት አቅጣጫ አይቀርም፣ ይነሳል። ለምን? እግዚአብሔር ትንሣኤና ሕይወት ነው። እግዚአብሔርን በሕይወት ተለማምዳችሁት ይሆናል። አንድ ቀን ደግሞ በውድቀታችሁ በትንሣኤነቱ ትለማመዱታላችሁ። እግዚአብሔር የወደቀን ያነሳል ያነሳል። ወገኖቼ ዛሬ ቋንቋቸው የሚኮሰኩሰን የወደቁት ትላንትና ተናገሩ እያልን የምናስጨንቃቸው ነበሩ። እግዚአብሔር ወገኖቼ ስንቆም ብቻ አይደለም ስንወድቅም ዋስትና የሚሰጥ አምላክ ነው። ሶስተኛ ከሕያዋን መጽሐፍ የሚደመሰሱ አጽናኝ የሚፈልጉትን የሚያቆስሉ ናቸው። አጽናኝ የሚፈልጉትን የሚያቆስሉ፣ ደጃፍ ለጠፋቸው ሰዎች ግድግዳ የሚያሳዩ፣ በር እየቆለፉ የሚያስጨንቁ። ይሄ የእግዚአብሔር ባህሪ አይደለም። የእግዚአብሔር ባህሪ አይደለም ወገኖቼ። በማንም ውድቀት ላይ ጽድቃችንን ልናብራራ አልተፈቀደልንም። በማንም ጭንቀት ላይ በረከታችንን እንድናወራ አልተፈቀደልንም። ጽድቃችንን ማነሳ ከሆነ የፈሪሳውያን ጽድቅ ነው። ጽድቃችን የቆሰለውን የማይፈውስ ከሆነ ከእግዚአብሔር የሆነ ጽድቅ አይደለም። ወገኖቼ ጎረቤታችሁ ማለት የእግዚአብሔርን ቃል የምትተረጉሙበት አደባባይ ማለት ነው። ጎረቤቶቻችን ከሌሉ የእግዚአብሔር ትእዛዛት ሊፈጸሙ አይችሉም። ሰው በሌለበት ነው እንዴ አትስረቁ የተባልነው? ሰው በሌለበት ነው እንዴ አትግደሉ የተባልነው? ጎረቤቶቻችን የመንፈሳዊነታችን ቱንቢ መለኪያ ናቸው። ከሕያዋን መጽሐፍ ይደምሰሱ የተባሉ በቁስል ላይ ጥዝጣዜ የሚጨምሩ ናቸው። ቁስልን መጎርጎር የሚወዱ፣ ሕመምን የሚያባብሱ እነርሱ ከሕያዋን መጽሐፍ ይደምሰሱ ተብለዋል። ይሄ ብቻ አይደለም። መብል ለፈለገ ሐሞት፣ መጠጥ ለሻ ሆምጣጤ የሚያቀርቡ፣ ደግ ተጠይቀው ክፉ የሚመልሱ እነኚህ ከሕያዋን መጽሐፍ ይደመሰሳሉ። ይደምሰሱ ማለት እርግማን ይመስላችኋል? ሰውን የሚረግመው ተግባሩ ነው። ስትመርቁት የምትውሉ እርሱ ክፉ ከሆነ ስራው ነው የሚረግመው። ነብዩ በመቀጠል ምን አለ? ከጻድቃንም ጋራ አይጻፉ። ስለዚህ የሕይወት መጽሐፍ ማለት ልበ ሥላሴ ብቻ አይደለም፣ ከጻድቃን ጋር አብረን የምንጻፍበት ነው። ብዙ ቅዱሳን ተጋድሏቸውን የፈጸሙ አባቶች ስላሉን ወገኖቼ በትግላችን ሌጣዎች አይደለንም። ሰማዕታትን እና ጻድቃንን ስናስብ በዛሬው ትግላችን ብቸኝነት አይሰማንም። ብቸኝነት ይርቅልን ዘንድ እግዚአብሔር ብዙ ጻድቃንን በምድር ላይ አስነስቷል። አዎ እውነተኛ ስንሆን ከእግዚአብሔርና ከእውነተኞች ጋር እንኖራለን። እግዚአብሔር ይመስገን። የሕይወት መጽሐፍ፣ የሕያዋን መጽሐፍ፣ በሕያዋን መጽሐፍ መኖር እንሻለን ወገኖቼ። በሕያዋን መጽሐፍ ለመኖር የምንሻ ከሆነ ችግረኞችን የቆሰሉትን እናስብ። እንጀራ ላጡ እንጀራ፣ ፍቅር ላጡ ፍቅር እንስጥ። በማንም ሰው ውድቀት ላይ እንዳንፈርድ። መፍረድ ማለት እግዚአብሔርን ያለ ዙፋን ማስቀረት ማለት ነው። መፍረድ ወደ ወንድም የተነጣጠረ ቀስት ሳይሆን ወደ እግዚአብሔር የተወረወረ መፈንቅለ መንግስት ነው። ፈራጅ እግዚአብሔር ነው። ፈራጅ እግዚአብሔር ነው። ሌባ ቤታችሁ ገብቶ ብትቀጠቅጡት መንግስት ይጠይቃችኋል። ለምን? ፈራጅ ባለበት ሀገር ላይ የበደለንን እኛ መቅጣት ስለማንችል ማቅረብ ብቻ ነው የምንችለው። ምድራዊው መንግስት እንዲህ ከጠየቀ ሰማያዊውማ በነፍስ በስጋ የሚጠይቀውማ። አዎ ወገኖቼ፣ ከሕያዋን መጽሐፍ እንድንደምቅ ወይም በልበ ሥላሴ ውስጥ እንድንኖር አምላካችን የቆሰለውን የሚፈውስ ነው፣ ፈዋሽ መሆን አለብን። አምላካችን የተራቆተውን የሚሸፍን ነው፣ ሸፋኝ መሆን አለብን። እግዚአብሔር የሚለካን ለእርሱ ባቀረብነው ምስጋና ሳይሆን ለወንድማችን ባሳየነው ርኅራኄ ነው። ልዑል አምላክ ይባርካችሁ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ብሩክ ነህ፣ ምንጭህም ብሩክ ነው። ቃልህ ሕያው ነው፣ ዛሬም ይሰራል። እናመሰግንሃለን። በሕይወት ዘመናችን በሰጠህን ዕድሜ ሁሉ በማንም ላይ እንዳንፈርድ እርዳን። እግዚአብሔር ሆይ ሰዓቶቻችን ሁሉ ከችግረኛ ከሐዘንተኞች ጋር እንዲያልቁ እንለምንሃለን። እግዚአብሔር ሆይ ጊዜዎቻችንን ሁሉ ለምስኪኖች ለተጨነቁት እንድናውል ጸጋህ ያግዘን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።